በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ቡድን በቦረና ዞን ድርቁ ያስከተለውን ጉዳት ጎብኝተዋል። በመርሃ ግብሩ ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትሩ በተጨማሪም የቦረና ዞን የከብት ዝርያ ማርቢያና ማስፋፊያ ማዕከልንና የያቤሎ ኢፋቦሩ ልዩ አዳሪ ትምህርት ቤትንም ጎብኝተዋል። ጠቅላይ ሚኒስትሩ በዚህን ወቅት የቦረና ሕዝብ ዋነኛው ችግር የውሃ እጥረት መሆኑን መንግስት ይገነዘባል ብለዋል። በመሆኑም መንግስት የአካባቢውን ነዋሪ ከዝናብ ጠባቂነት ለማውጣት የሚያስችሉ የተለያዩ የውሃ ፕሮጀክቶችን እንደሚያከናውን ገልጸው፣ ፕሮጀክቶቹ በዋናነት በዞኑ በተደጋጋሚ የሚከሰተውን የድርቅ ጉዳት በዘላቂነት በመፍታት ረገድ ሚናቸው የጎላ መሆኑን አብራርተዋል።
Bokkaa eeggachaa horiis tiksuu hin danda'amu, uummata keenyas beela keessaa baasuu hin danda'amu.
የቦረና ትልቁ ችግር ዝናብን መጠበቅ ነው። ዝናብን እየጠበቁ ከብቶችን ማብላት፣ ህዝቡንም ከራብ ማውጣት አይቻልም። የመንግስታችን ትልቁ ዓላማ የቦረናን ህዝብ የውሃ ችግር ከመሰረቱ መፍታት ነው። ይህንን ደግሞ እናደርገዋለን። በአፋጣኝ ስራዎችን እንጀምራለን። የቦረና መሰረታዊ ችግር ይፈታል። ቦረናን ከዝናብ ጠባቂነት ካወጣን መስራት የሚወድ ህዝብ፣ ሰፊ መሬት አለ። የውሃ ችግርን ለመፍታትም የተጀመሩ ፕሮጀክቶች አሉ። ስለሆነም ይህ ችግር ከ2 ዓመት በኋላ ሙሉ በሙሉ ይፈታል። ከ6 ወር በኋላ የምንጀምረው ፕሮጀክት አለን። ከዚያ በኋላ ሁሉም ነገር መፍትሄ ያገኛል። እስከዚያ ግን በርቱ።
Piroojeektii jalqabnu qabna. Inni waggaa tokko waggaa 2 fixuu danda'a. San booddee ni kama yaaddeen amma sanatti jabaachuu.
በድርቁ ጉዳት ለደረሰባቸው ወገኖች የሚደረገው የዕለት ደራሽ ድጋፍ ተጠናክሮ እንደሚቀጥል ጠቁመው፣ በዕለት ደራሽ ድጋፍ ብቻ የህዝብን ችግር መፍታት ስለማይቻል ለችግሩ ዘላቂ መፍትሄ ማበጀት ቀጣይ የትኩረት አቅጣጫዎች እንደሚሆኑ ገልጸዋል።
Asii gaaf deebinu maal goonitti gargaara kan jedhu mari'annee murteessina.
ከዚህ እንደተመለስን ምን አድርገን ህዝቡን እንደግፈው የሚለውን ተወያይተን እንወስናለን። ትልቁ ትኩረታችን ግን የዕለት ተዕለት ድጋፍ ብቻ አይደለም፣ የቦረናን ችግር ከመሰረቱ መፍታት ነው። ችግሩን ከመሰረቱ ለመፍታት ትኩረት አድርገን እየሰራን ነው። ቃል እንደገባነውም ተግብረን እናሳያችኋለን። የዕለት ድጋፉንም አጠናክረን እንቀጥላለን። ትልቁ ነገር እስካሁን የተጎዳብን ሰው የለም። ሰው መጎዳት የለበትም። ሰው እንዳይጎዳም እንሰራለን። በድጋፍ ብቻ የቦረናን ህዝብ ችግር መፍታት ስለማይቻል ከመሰረቱ ለመፍታት እንተጋለን።
Uummata Booranaa Tummaa rooba keessaa baasuudha. Kanammoo hin goona yaadda'ina amma sanatti jabaadhaas.
የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው በድርቁ ምክንያት በቦረና ዞን ብቻ ከ6.7 ሚሊዮን በላይ ከብቶች አስቸኳይ መኖ ያስፈልጋቸዋል ነው ያሉት። በክልሉ ድርቅ በተከሰተባቸው ሌሎች ዞኖችም ከ15 ሚሊዮን በላይ ከብቶች ድጋፍ የሚሹ መሆናቸውን ጠቁመው፣ መንግስት የቁም እንስሳቶችን በጊዜያዊነት ወደ ሌሎች ቦታዎች በማዘዋወር ጭምር ጉዳቱን ለመቀነስ እየሰራ ነው ብለዋል።
Rakkoo guddaan fi qormaata olaanaa keessa kan nu galche kan horiiti.
ትልቅ ችግር ውስጥ የከተተን የእንስሳት መኖን ማቅረብ ነው። ከቦረና 6.7 ሚሊዮን የከብት ቁጥር ባሻገር በሌሎች ዞኖችም በርካታ የተጎዱ ከብቶች ያላት ከ15 ሚሊዮን በላይ ነው። ለእነዚህ 15 ሚሊዮን ከብቶችም ውሃና መኖ ለማቅረብ ፈተና ሆኖብናል። ሌላ እየተጠቀምን ያለነው መፍትሄም ከብቶችን ከቆላ ወደ ደጋ እየወሰድናቸው ነው። ለምሳሌም ቦረና፣ ባሌ፣ ጉጂና ሀረርጌ ውስጥ ያሉትን ማለት ነው። በተጨማሪም በቦረና ዞን ከ18 በላይ ግድቦችን እንገነባለን። ከዚያ ውስጥ 14 ወደ መስመር ገብቷል።
Bishaan silaa ammas hin jettanis hin hojjetama. Rakkoon keenya yeroo
ችግሩን በዘላቂነት ለመፍታት የ10 አነስተኛ ግድቦች ግንባታ መጀመሩን የተናገሩት ደግሞ የቦረና ዞን ዋና አስተዳዳሪ አቶ ጃርሶ ቡሮ ናቸው። በጊዜያዊነት ችግሩን ለመቋቋም ከ75 በላይ ተጨማሪ የውሃ ማመላለሻ ቦቴ ተሽከርካሪዎች እንደሚያስፈልጉም ነው የተናገሩት። በተጨማሪም በዞኑ ለሚገኙ ትምህርት ቤቶች ከ230 በላይ የውሃ ማጠራቀሚያ ታንከሮች እንደሚያስፈልጉም ጠቁመዋል።
Boottiin dabalataas yoo xiqqaate boottii 75 ammas dabalataan
ለውሃ አቅርቦቱም ተጨማሪ 75 ቦቴዎች ያስፈልጉናል። ለትምህርት ቤቶችም ተጨማሪ ከ230 በላይ ሮቶዎች ያስፈልጋሉ። ክልሉ የቻለውን አድርጎልናል፣ ግን አሁንም ያስፈልገናል። ይህንን ችግርም በአፋጣኝ ብቻ ስለማንወጣው መሰረታዊ የሕዝቡን ጥያቄ ለመፍታት እየተሰራ ነው። 18 አነስተኛ ግድቦችን ለመገንባት እቅድ ተይዟል። ከእነዚህም ውስጥ 10 ወደ ስራ ገብተዋል። ይህም ለወደፊት ሕዝቡን ከችግር ውስጥ ማውጣት የሚችል ነው።
Isaan keessaa 10 hojii galanii hojjetamaa jiranii.